በተባበሩት አረብ ኤሚሬቶች ኢሚግሬሽን የምህረት አዋጁን አፈጻጸም አስመልክቶ የተዘጋጀ ተጨማሪ ማብራሪያ። በተባበሩት አረብ ኤሚሬቶች መንግስት እንደ አውሮፓውያን አቆጣጠር ከ September 1 ቀን 2024 ጀምሮ ለ2 ወራት የሚቆየውን የምህረት አዋጅ አስመልክቶ የአፈጻጸም ዝርዝሮችን በትላንትናው ዕለት ይፋ ማድረጉ ይታወቃል። ከዚህ ጋር በተያያዘ በዜጎቻችን በተደጋጋሚ ለሚጠየቁ ጥያቄዎች እንደሚከተለው ምላሽ አዘጋጅተናል። የምህረት አዋጁ መቼ ጀምሮ መቼ ያበቃል?
የተባበሩት አረብ ኤምሬቶች መንግስት ከምህረት አዋጁ ጋር በተያያዘ የሚሰጣቸው አገልግሎቶች የሚጀምሩት የፊታችን እሁድ ማለትም እንደ አውሮፓውያን አቆጣጠር ከ September 1 ቀን 2024 ጀምሮ ሲሆን አገልግሎቶቹ የሚያበቁት ደግሞ እንደ አውሮፓውያን አቆጣጠር October 31 ቀን ይሆናል። በአጠቃላይ የምህረት አዋጁ የቆይታ ጊዜ 2 ወራት ነው።
በምህረት አዋጁ የሚነሱልን ቅጣቶች ምን ምን ናቸው?
በዚህ በተሰጠው የእፎይታ ጊዜ አምስት አይነት ቅጣቶች ሙሉ ለሙሉ የሚነሱ ወይም ቀሪ የሚደረጉ ይሆናል። እነዚህም የቆይታ ጊዜያቸው አልቆ overstay ውስጥ ለገቡ የ overstay ቅጣት፣ የሰራተኛ ካርድ ወይም labour card ካለማውጣት ጋር የሚያያዙ ማንኛውም አይነት ቅጣቶች፣ ያለ ስራ ውል ወይም ኮንትራት በተፈጸመ ቅጥር ላይ የተጣለ ቅጣት፣ የስራ ውል ወይም ኮንትራት ካለማውጣት ወይም ካለማሳደስ ጋር ተያይዘው የሚመጡ ቅጣቶች፣ የስራ ውል ወይም ኮንትራት ካለማውጣት ወይም ካለማሳደስ ጋር ተያይዘው የሚመጡ ቅጣቶች፣ የኤምሬትስ ID ካለማሳደስ የሚመጡ ቅጣቶች ሙሉ ለሙሉ የሚነሱ ይሆናል።
በምህረት አዋጁ የተፈቀዱ አገልግሎቶችን ለማግኘት ምን ያህል ክፍያ መክፈል ይጠበቅብናል?
የአገሪቱ መንግስት ለሚሰጣቸው አገልግሎቶች ከዚህ በፊት ይከፈሉ የነበሩ የአገልግሎት ክፍያዎች ማለትም የመኖሪያ ፍቃድና ቪዛ ማሰረዣ ክፍያዎች፣ ለስራ ማቋረጥ የሚከፈል ክፍያ፣ ተአሚምን ለማስነሳት የሚከፈል ክፍያ፣ ወደ ሀገር ቤት ለመግባት ለሚፈልጉ የሚከፈል የመውጫ ፍቃድ ወይም exit permit ክፍያ ሙሉ ለሙሉ ተነስተው አገልግሎቶቹ በነፃ የሚሰጡ ይሆናል። ነገር ግን ለአምር center ወይም ፍቃድ ለተሰጣቸው የ typing center ኦች የሚከፈሉ ክፍያዎች የሚኖሩ ይሆናል።
ምህረቱ እንደ አውሮፓውያን አቆጣጠር ከ September 1 ቀን 2024 ጀምሮ ህገወጥ የሚሆኑ ዜጎችን ያካትት ይሆን?
በፍጹም። የምህረት አዋጁ ተጠቃሚ የሚያደርገው እንደ አውሮፓውያን አቆጣጠር እስከ August 31 ቀን 2024 ድረስ ህጋዊ ላልነበሩ ግለሰቦች ብቻ ነው። ማለትም ከሚቀጥለው ቀን ጀምሮ ከስራ የሚጠፋ ወይም ወደ ህገወጥነት የሚሸጋገር ሰው የምህረት አዋጁ ተጠቃሚ አይሆንም ማለት ነው።
በምህረት አዋጁ የተፈቀዱ አገልግሎቶችን በምን መልኩ ማግኘት እንችላለን?
የተፈቀዱ አገልግሎቶችን ማግኘት የሚቻለው ህጋዊ እውቅና ባላቸው ለዚሁ ዓላማ በተዘጋጁ የ online platform ኦች ወይም e-channel እና የ typing ማዕከላት ወይም አምር centers እና የኢሚግሬሽን አገልግሎት መስጫ ቦታዎች ይሆናል።
በዚህ የምህረት አዋጁ ተጠቃሚ የሚሆኑት ምን አይነት ጉዳይ ያላቸው ናቸው?
የምህረት አዋጁ በጉብኝት ቪዛ መጥተው የቆይታ ጊዜያቸው ያለቀና የመኖሪያ ፍቃድ ያላወጡ፣ ከዚህ በፊት የመኖሪያ ፍቃድ ኖሯቸው ነገር ግን የአገልግሎት ጊዜው ካለቀ በኋላ ሳያሳድሱ የቆዩ ወይም overstay ውስጥ የገቡ፣ ከአሰሪዎቻቸው ጋር በተፈጠሩ አለመግባባቶችና ተያያዥ ምክንያቶች የስራ ገበታቸውን ጥለው በመጥፋታቸው በአሰሪዎቻቸው ተአሚም ወይም abscond የተደረጉና በተባበሩት አረብ ኤምሬቶች ውስጥ ልጆች ወልደው ለልጆቻቸው እስካሁን የመኖሪያ ፍቃድ ያላወጡላቸው ሁሉ ናቸው።
የምህረት አዋጁ በህገ ወጥ መንገድ ድንበር አቋርጠው የገቡ ዜጎችን ይመለከት ይሆን?
አይ፣ የምህረት አዋጁ ህገወጥ በሆነ መንገድ ወደ ተባበሩት አረብ ኤምሬቶች የሚገቡ ዜጎችን በፍጹም አይመለከትም።
ከምህረት አዋጅ አፈጻጸም ጋር በተያያዘ ድጋፍና ጥያቄዎች ቢኖሩን በምን አግባብ መጠየቅ እንችላለን?
የተባበሩት አረብ ኤምሬቶች ኢሚግሬሽን ጽሕፈት ቤት ወደፊት ከሚያስተዋውቃቸው አድራሻዎች በተጨማሪ የሚከተሉትን መጠቀም ይቻላል። ICP call center 600 52 22 22፣ live chat icp.gov.ae፣ አምር center 800 51 11፣ ሞህር call center 600 59 00 00።
በተሰጠው ጊዜ ቪዛዬን ሳላስተካክል ብቀር ምን ሊገጥመኝ ይችላል?
ከዓመታት በኋላ በሚገኘው በዚህ መልካም አጋጣሚ ተጠቃሚ ሳይሆኑ የሚቀሩ ዜጎቻችን የአገሪቷ መንግስት ህጋዊ ፍቃድ በማይኖራቸው ሰዎች ላይ የሚጥላቸው ቅጣቶችና የአገልግሎት ክፍያዎች ተፈጻሚ ይሆኑባቸዋል። በተጨማሪም በህጋዊ መንገድ ተገቢው ክፍያ እየተከፈላቸው ለመስራት አይችሉም።
በምህረት አዋጁ ተጠቃሚ የሚሆኑ ዜጎች ምን ምን አገልግሎቶችን ማግኘት ይችላሉ?
የምህረት አዋጁ የሚመለከታቸው ዜጎቻችን የሚከተሉትን አገልግሎቶች ወይም ጥቅሞች ማግኘት ይችላሉ። ወደ ሀገር ቤት መግባት የሚያስችለውን የመውጫ ፍቃድ ወይም exit permit ማግኘት፣ የመኖሪያ ፍቃድን ወይም residence permit ማደስ፣ አዲስ የመኖሪያ ወይም የስራ ፍቃድ ማውጣት፣ በተባበሩት አረብ ኤምሬቶች ለተወለዱ ልጆቻቸው የመኖሪያ ፍቃድ ማውጣት ወይም ከሀገር ለማስወጣት የመውጫ ፍቃድ ማግኘት ናቸው።
አገልግሎቱን ማግኘት የምንችልባቸው የስራ ሰዓትስ?
በአሻራ መስጫ ቦታዎችና የ typing ማዕከላት ወይም አምር centers አገልግሎቶች የሚሰጡት ከጠዋት 7 ሰዓት እስከ ምሽቱ 8 ሰዓት ድረስ ነው።
የእጅ አሻራ ለመስጠት ሂደቱ ምን ይመስላል?
ከዚህ ቀደም የእጅ አሻራ የሰጡና ከአገር ለመውጣት የሚፈልጉ በቀጥታ የመውጫ ፍቃድ ወይም exit permit በማመልከት አሻራ መስጠት ሳያስፈልጋቸው ከአገር መውጣት የሚችሉ ሲሆን፣ ምንም አይነት አሻራ ያልሰጡት ግን ለዚሁ ዓላማ በተቋቋሙ ማዕከላት በአካል በመገኘት አሻራ በመስጠት ከአገር መውጣት ወይም የመኖሪያ ቪዛ ማሰራት ይችላሉ።
የመውጫ ፈቃዱ ለስንት ጊዜ ያገለግላል?
አንድ ዜጋ የመውጫ ፍቃድ አመልክቶ አሻራ ከሰጠ በኋላ በ14 ቀናት ውስጥ ከሀገር ካልወጣ የመውጫ ፍቃዱ አገልግሎት ስለሚያበቃ ከአገር መውጣት የማይችልና ከምህረት አዋጁ በፊት ወደ ነበረው ቅጣትና ክፍያ የሚመለስ መሆኑን በመግለጫው ተመላክቷል። በመሆኑም ዜጎች ከፍተኛ ጥንቃቄ ማድረግ ይኖርባቸዋል።
ከሀገር ለመውጣት የእጅ አሻራ መስጠት የሚጠበቅባቸው እነማን ናቸው?
ከሀገር ለመውጣት የእጅ አሻራ መስጠት የሚኖርባቸው ከዚህ ቀደም አሻራ ያልሰጡና Emirates ID ያልነበራቸው እንዲሁም 15 ዓመትና ከዚያ በላይ የሆኑ ልጆች ናቸው። በተጨማሪም ከዚህ ቀደም የኤምሬት ID ወይም መታወቂያ የነበራቸው፣ ከ15 ዓመት በታች የሆኑ ህጻናት ያሏቸው ልጆቻቸው እንዲሁም በ10 ጣቶቻቸው አሻራ መስጠት የማይችሉ ግለሰቦች አሻራ መስጠት አይጠበቅባቸውም።
የእጅ አሻራ የት ቦታ መስጠት እንችላለን?
የመውጫ ፍቃድ ያመለከቱ ዜጎች በሚከተሉት ቦታዎች ላይ የእጅ አሻራ መስጠት ይችላሉ። ቪዛቸው በዱባይ የሆነ አላዊር የሚገኘው የኢሚግሬሽን ጽሕፈት ቤት በአካል በመቅረብ፣ ቪዛቸው በሻርጃ፣ አጅማን፣ ፉጄራ፣ ራስ አልኬማና ኡማልኩዌን የነበረ በተጠቀሱት ኤምሬቶች ውስጥ የእጅ አሻራ መስጫ ባላቸው የአገልግሎት መስጫ ማዕከላት ወይም service centers በመቅረብ መስጠት ይችላሉ።
በተባበሩት አረብ ኤሚሬቶች የተወለዱ ልጆቻችን ጉዳይ እንዴት እንደሚስተናገድ በድጋሚ ቢብራራ።
በተባበሩት አረብ ኤምሬቶች ለተወለዱ ልጆች ሁለት አይነት አማራጮች የተዘጋጁ ሲሆን፣ የመጀመሪያው ከሀገር ለመውጣት ለሚፈልጉ በልጆች ፓስፖርት ወይም በሊሴ ፓሴ ወረቀት አማካኝነት ለዚህ ዓላማ በተቋቋመ smart system የመውጫ ፍቃድ በማመልከትና ፋይል በመክፈት ካለምንም ቅጣት ከሀገር ማስወጣት። ሁለተኛው የመኖሪያ ቪዛ ማሰራት ለሚፈልጉ ለልጆቻቸው ቪዛ ማሰራት የሚፈልጉ ወላጆች በየራሳቸው ስፖንሰሮች ወይም አሰሪዎች አማካኝነት ልጆቹ ማሟላት የሚጠበቅባቸውን እንዲያሟሉ በማድረግ ቪዛ ማሰራት የሚችሉ ይሆናል።
የምህረት አዋጁ ከመውጣቱ በፊት የመውጫ ፈቃድ ወይም exit permit አውጥተን ከሀገር ያልወጣን ዜጎች ጉዳይስ?
ከዚህ በፊት የመውጫ ፍቃድ አውጥተው ከአገር ያልወጡ ዜጎች ከዚህ በፊት የነበሩባቸው ቅጣቶች የሚነሱላቸው ቢሆንም መክፈል የሚጠበቅባቸውን ክፍያዎች በመፈጸም ከአገር መውጣትና ተመልሰው መግባት የሚችሉ ይሆናል።
ፓስፖርት እንዴት ማግኘት እንችላለን?
ፓስፖርት ለማሳደስ ወይም ምትክ ለማግኘት ጠይቃችሁ እየጠበቃችሁ ያላችሁ ፓስፖርታችሁ በቀጣዮቹ ቀናት ተሟልተው እንደሚመለሱ የሚጠበቅ ስለሆነ በትዕግስት እንድትጠባበቁና በቆንስላውና በ community ው ማህበራዊ ሚዲያዎች ላይ በጥንቃቄ ብትከታተሉ። ፓስፖርት ለማደስ ወይም ለማስተካከል ጠይቀን እያለ የጠፋው ፓስፖርታችንን አገኘን የምትሉ ዜጎች ነባሩ ፓስፖርታችሁ የአገልግሎት ጊዜው ያላለቀ ከሆነ ያንን ይዛችሁ የምህረት አዋጁን መጠቀም ትችላላችሁ። ነገር ግን ፓስፖርታችሁ የአገልግሎት ጊዜው ያበቃ ከሆነ ሁለቱንም ይዛችሁ መቅረብ ይኖርባችኋል። ከራስ አልኬማና ከኡመልኩዌን ተሰባስበው የተመለሱ ፓስፖርቶች እንዲመለሱ ይደረጉልን በሚል የሚቀርቡ ተደጋጋሚ ጥያቄዎች በሙሉ በዛሬው ዕለት የተለቀቁ በመሆናቸው ዝርዝሩን በጥንቃቄ እንድትመለከቱ እናሳስባለን። በመጨረሻም በእጃቸው original ፓስፖርት የሌላቸውና ከሀገር ለመውጣት የሚፈልጉ የጠፋ ወይም lost certificate ከፖሊስ በማምጣት በቆንስላ ጽሕፈት ቤቱ በሚሰጥ ሊሴ ፓሴ ከሀገር እንዲወጡ ይደረጋል።
ተጨማሪ ማሳሰቢያ፣ በቆንስላ ጽሕፈት ቤቱ ተገቢውን ማብራሪያ እየሰጠን ዜጎቻችንን ለመርዳት እየሞከረን ቢሆንም አንዳንድ ዜጎቻችን የሚሰጡ መረጃዎችን በሚገባ ባለመከታተል መልሰው መላልሰው ተመሳሳይ መረጃ የሚጠይቁበት ሁኔታ እንዳለ አይተናል። በመሆኑም የምንለቃቸውን መረጃዎችና ማብራሪያዎች በጽሞና እንድትከታተሉ፣ በተጨማሪም በነገው ዕለት ከጠዋቱ 10 ሰዓት ጀምሮ በ community ማህበሩ ቲክቶክ ላይ የቆንስላ ጀነራልና የ community ማህበሩ ጽሕፈት ቤት ባለሙያዎች ከዜጎች ለሚነሱ ጥያቄዎች የቀጥታ ምላሽ የሚሰጡ መሆኑን ከወዲሁ እየገለጽን፣ ጥያቄዎቻችሁን በፌስቡክ አስተያየት መስጫ ላይ ማስቀመጥ ወይም በነገው ዕለት በቀጥታ መጠየቅ የምትችሉ መሆኑን በአክብሮት እንገልጻለን። የኢፌዴሪ ቆንስላ ጀነራል ጽሕፈት ቤት፣ ዱባይ።